አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረቢል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እምነትና እውነት ተከታታይ ትረካችን ይቀጥላል። አብራችሁን ቆዩ። እምነትና እውነት ክፍል 8። ከራሷ ጋር አውርታ መልሳ ብትደውል ስልክ ዝግ ነው። አንድ ነገር መፍጠር እንዳለባት ይሰማታል። ግን እንዴት ተንኮል ማሰብ እንዳለባት ጸጥ ያለ ቦታ መርጣ ታብሰለስላለች ብለን ነበር ያቆምነው። ይቀጥላል። አኒስ አርዋን ከሸኛት በኋላ ከጓደኛው ጋር ወደ ሂክማ ቤት እየሄደ ነው። አርዋ እንዴት ናት አኒሶ? ጓደኛውን ባገኘው ቁጥር የመጀመሪያ ወሬው የሚሆነው ስለ አርዋ ነው። አይገርምም? ስለ እሷ እያሰብኩ ነበር። ይበልጥ እየወደድኳት ነው የመጣሁት። ስሬስነቷ ራሱ ሱስ ነው የሆነብኝ። ፈገግታዋ ቢኖር ባይኖር ለእኔ ግድ የለኝም። ሲጀመር አይቼው አላውቅም። ማሻአላህ። ግን ዲላይ እንዴት ናት? ጓደኛውና አኒስ በጣም ነው የሚዋደዱት። የአኒስ ጓደኛ ስሙ ቢላል ነው። አላውቅም ቢላሌ ግን ሰላት እንደምትሰግድ አውቃለሁ። ከዛ የዘለለ ነገር ግን እስካሁን አላስተዋልኩም። ዋናው ሰላት መስገዷ ነው። ሌላው ሌላው በሂደት ይመጣል። አንተስ ግን ስለ ትዳር አታስብም? እኔም አንተም የራሳችን ህይወት ሊኖረን ይገባል። አዎ አኒስ፣ እሱማ ልክ ነህ። ከሆነ እስቲ እየሞከርኩ ነው። ያሰብካት ሴት አለች እንዴ? አዎ፣ ለመናገር እየፈራ። እና ተናገራ። የሰው ሰምቶ የራስን መዋጥ ምን ይሉታል? አኒስ፣ ሂክማን የወደድኳት ይመስለኛል። አላውቅም። ከእሷ ጋር ማውራት እሷን ማየት የውስጤ ፍላጎት ነው። ማሻአላህ ደስ ይላል በጣም ወላሂ። ሂክማ በጣም ጥሩ ልጅ ነች። ትገባሃለች ወንድሜ። ይህን እያወጉ የነ ሂክማ ቤት ደረሱ። ሂክማን ደውለው በር አስከፈቷት። የሂክማ እናት ዛሬ ህመሙ ትንሽ ሳይብስባቸው አልቀረም። ከክፍለ ሀገር ቤተሰብ ምናምን መጥቶ ቤቱ በሰው ተሞልቶ ነበረና ብዙም ለመቆየት ምቾት አልሰጣቸውም። ስለዚህ ቶሎ ገብተው ዘይረዋቸው ወጡ። ሂክማ ተስፋ አትቁረጪ፣ አላህ ካለው በቀር የሚሆን ነገር የለም። ሁሉንም በምስጋና መቀበል ነው። እሺ ቢላል ነበር ያላት። ተስፋ መቁረጧን ከፊቷ ላይ አንብቦ ነው እንዲህ አላት። ደግሞ ሰው ታመመ ማለት ይሞታል ማለት አይደለም። ሁሉም ነገር ለፈተና ነው። ጠንከር በይ አላት አኒስ። ሁለቱም የሚሰማቸውን ብለዋት ሄዱ። ግን የሁለቱም ጭንቀት የሂክማ እናት ትድናለች ወይ ነበር። በሚቀጥለው ቀን ገና በማለዳው የአርዋ ስልክ ጠራ። ሰዓቱ ከጠዋቱ 12 ሰዓት ነበር። አርዋ ስልኩን ስታየው ሳራ ትሆናለች በሚል አላነሳችውም። ድጋሚ ጠራ። አሁንም ዝም አለች። ለሶስተኛ ጊዜ ሲጠራ ግን አነሳችውና ማታ እኮ ስታድጊ እንደምናወራ ነግሬሽ ነበር። በንዴት ነበር የምታወራው። የስልኩ መስመር ውስጥ ያለው ግን ሳራ ሳትሆን አኒስ ነበር። ይቅርታ አርዋ፣ አኒስ ነኝ። ውይ ይቅርታ፣ ችግር የለውም። አሰላሙ አለይኪ። ወአለይኩም ሰላም። ምን ነው በጧቱ ረበሽኩሽ እንዴ? አይ አልረበሽከኝም። የተፈጠረ ችግር አለ እንዴ? ድምፅህ ልክ አይደለም። ለምነግርሽ ነገር መደናገጥ የለብሽም። የሂክማ እናት ማረፋቸውን ልነግርሽ ብዬ ነው እና ስራ ሳትገቢ እንድትመጪ ነው። እሱ ያወራል፣ እሷ ግን ስልኳን መሬት ላይ ጥለዋለች። ገና ማረፋቸውን የሚለውን ቃል ስትሰማ ነው የጣለችው። አዙሯት መሬት ላይ ተቀምጣ ጭንቅላቷን ይዛለች። Hello አርዋ፣ እየሰማሽኝ አይደለም? አርዋ አትሰማም። አርዋ ሰውን አትጠላም፣ ግን ሁሉም ሰው ይጎዳኛል ብላ ታስባለች። ይህም የሆነው ገና የሰባተኛ ክፍል ተማሪ እያለች ነበር። በጣም የምትወዳት ጓደኛ ነበረቻት። አርዋ በጣም ተጫዋች፣ ሰውን ተግባቢ ነበረች። አርዋ ጓደኛዋን ስለምትወዳት እሷም ትወደኛለች ብላን የምታስበው። የሚማሩበት ትምህርት ቤት የግል ስለነበር አብዛኛዎቹ የሀብታም ልጆች ናቸው። እናም ይቺ ጓደኛዋም የሀብታም ልጅ ናት። በጣም በቅብጠት የምታድግ ልጅ ናት። ስለዚህ ከብዙ ወንዶች ጋር ጓደኝነት አላት። አርዋም ከሷ ላለመለየት ጓደኛዋ ወንዶች ጋር ስትሄድና ስትውል አብራ ትሄድና ትውል ነበር። አርዋ በጣም ቆንጆ ናት። ማንኛውንም ወንድ በፈገግታዋ ብቻ የመሳብ ኃይል አላት። እናም አብራቸው የምትውላቸው ወንዶች ሁሉ ይመኟት ነበር። እሷ ግን አብራቸው ተዋል ትሳቅ እንጂ ለእንደዚህ አይነት ነገር ቦታ አትሰጥም ነበር። ከወንዶች መሃል አንዱ ከሌሎች በላይ ሲያስቸግራት ለጓደኛዋ አንቺን ላለማጣት ነው ከነሱ ጋር የምውለው፣ እነሱ ግን ዓላማቸው ሌላ ነው። ስለዚህ በቃ ታያቸውና የሁለታችን ጓደኝነት ይቀጥል ብትላትም ጓደኛዋ ግን አሻፈረኝ አለች። አርዋም የእሷን ስሜት ለመጠበቅ በዝምታ ቀጠለች። ግን ይሄ የሚያስቸግራት ልጅ ቀን በቀን እየባሰበት መጣ። ጓደኛዋም ሰበብ እየፈለገች ሁለቱ አብረው እንዲሆኑ ማመቻቸት ጀመረች። ከዕለታቱ በአንድ ቀን የሰባተኛ ክፍል ማጠቃለያ ተፈትነው ሁሉም በሚለያዩበት ቀን ጓደኛዋ ዛሬ የመለያያ አንድ ቦታ ሄደን እንመጣለን ብላ ታሳምናታለች። አርዋም እሺ ትልና በጓደኛዋ መሪነት ትሄዳለች። ቦታው መናፈሻ ነገር ነው። ወንዶቹ ቀድመው ሂደው ነበር። ሁሉም አንዳንድ ሴት አብረዋቸው አሉ። አርዋና ጓደኛዋም ተቀላቀሏቸው። አርዋ ቦታው ምንም ምቾት አልሰጣትም ነበር። አርዋን የሚያስቸግራት ልጅ አርዋን ሲያይ በጣም ደስ አለው። ሊጨብጣት እጁን ዘረጋላት። አርዋም ኢማኗ ላይ እስከዚህም ነበረችና ለዘረጋው እጅ እሷን መልስ ሰጠች። ልጁ ጎተት አድርጎ ጉንጯን ሳማት። አርዋ የሰባተኛ ክፍል ተማሪ ትሁን እንጂ ወንዶቹ ግን የሃይስኩል ተማሪዎች ናቸው። አርዋ በንዴት እጁን መንጨቅ አደረገችው። ትንሽ እንደተቀመጡ ሁሉም አንድ ሴት አንድ ወንድ እየሆኑ ከቦታው ዞር አሉ። የአርዋ ጓደኛም ከአንድ ወንድ ጋር ሆና አርዋዬ ከሱ ጋር እዚሁ ጠብቂኝ እሺ እመጣለሁ ብላ ከሚያስቸግራት ልጅ ጋር ጥላት ሄደች። ልጁም አጋጣሚውን በመጠቀም አርዋን እንደ ልቡ ማድረግ ፈለገ። ተጠግቶ ይነካካት ጀመር። ለማሻሸትም ይቃጠዋል። አርዋ በተቻላት መጠን ራሷን ከሱ ታሸሻለች። እሱ ግን ይበልጥ ይጠጋት ጀመር። ይባስ ብሎ ከንፈሯን ፊቷን አዙሮ ሊስማት ሲል የአርዋ ትዕግስት አለቀና በጥፊ ሰማይና ምድር ውስጥ ከሚገለባበጥበት ከመታችው በኋላ እየሮጠች ከአጠገቡ ጠፋች። መንገድ ላይ ጓደኛዋን ስታገኛት በጣም ትገርሚያለሽ፣ እኔ አምኜሽ ተከትዬሽ ብመጣ አንቺ ግን ለአውሬ ጥለሽኝ ወጣሽ። ጓደኛዋም በንግግሯ ተናዳ ምን አደረግኩሽ? ዓለምሽን ከሚያሳይሽ ሰው ጋር ነው የተውኩሽ። አውሬዋስ አንቺ ነሽ። አንቺ ጭራሽ እኔን አውሬ? የምር እንደምወድሽ የምትወጂኝ ይመስለኝ ነበር። አንቺ ብትጠይኝም እኔ ግን የፈጠረኝ አላህ አንስቶኛል። ለዋልሽልኝ ውለታ አመሰግናለሁ ብላት እያለቀሰች ወደ ቤቷ ሄደች።
ከዚያን ጊዜ በኋላ ለሰው ያላት እምነት ጎደለ። የሰው ችግር ያሳዝናታል። ሰው ሲጎዳ ያማታል። ግን ሰው ብትወድም ለሰው ብታስብም ሌላ ሰው ለእሷ የሚያስብና የሚወዳት አይመስላትም። እና አሁንም የሂክማ እናት መሞታቸውን ስትሰማ የራሷ እናት እንደሞተች ነው የተሰማት። የአርዋ እናት ቁርስ አቀራርባ አርዋን ብትጠብቅም ልትመጣ አልቻለችም። ያለ ልማዷ መቆየቷ ያሳሰባት እናቷ ወደ ክፍሏ ሂዳ በር ላይ ቆማ ብትጠራትም መልስ ስላላገኘች በሩን ከፍታ ገባች። እናቷ ባየችው ነገር ደነገጠች። የአርዋ ስልክ መሬት ላይ ነው። አርዋ መሬት ላይ ቁጭ ብላ ድምፅ የሌለው እንባዋን ታፈሳለች። አርዋዬ ምን ሆንሽብኝ? የተፈጠረ ችግር አለ እንዴ? አጠገቧ ተቀምጣ እንባዋን እየጠረገችላት ጠየቀቻት። የሂክማ እናት ሞተች ማማ፣ ማመን አልቻልኩም። እሷ እኮ ያለ እናቷ ማንም የላትም። እናቷ ላይ ተደፍታ አለቀሰች። ኢና ሊላሂ ወኢና ኢለይሂ ራጅዑን። አታልቅሽ የኔ ሀሳቢ፣ ሰብር አድርጊ። አንቺ ጠንክረሽ እሷን ማጠንከር ነው ያለብሽ። በይ ተነሽ፣ ፊትሽን ታጠቢና ቁርስ በልተን ትሄጃለሽ። አግባብታ ከተቀመጠችበት አነሳቻት። አርዋ ወደ መታጠቢያ ስትሄድ እናቷ ወደ ሳሎን ሂዳ የተፈጠረውን ለቤተሰቡ ነገረቻቸው። ሁሉም አዘኑ። ቶሎ ቁርስ በልተን እንውጣና እኔም ገብቼ እወጣለሁ አለ አባታቸው። ከቁርስ በኋላ ሁሉም ተሰብስበው ሂክማ ቤት ሄዱ። ለእናትና ለአባቷ ሲቀር ለሁሉም ለቅሶ ቤት መሄድ አዲስ ነገር ነበር። ሂክማ ያለችበትን አጣርተው ወደ ውስጥ ገቡ። ግቢ ውስጥም ውጭም ድንኳን ተጥሏል። ሰው አንዳንዱ እየጮኸ ያለቅሳል፣ አንዳንዱ ድምፁን ውጦ ያለቅሳል። ብቻ ገና ወደ ውስጥ ሳይገቡ ነበር ለማልቀስ የተገደዱት። አባትየውና ረያን ወደ ወንዶቹ ሄዱ። አርዋ፣ ሮማንና እናታቸው ሂክማ ወዳለችበት ሄዱ። ሂክማ አርዋን ቀድማ ነበር ያየቻት። ጓደኛዋ እሷን ብላ ቤተሰቦቿን ይዛ በመምጣቷ ተገረመች። አርዋም ብዙም ሳትቆይ አይታት ወደ እሷ ሄዳ እቅፏ ውስጥ አስገባቻት። ሂክዬ አይዞሽ የኔ እናት፣ ሁሉም በአላህ ፈቃድ ነው የሆነው። እሺ እኔ ደግሞ እስከምችለው ካጠገብሽ እንደማልለይ ይወቂ። ተቃቅፈው አለቀሱ። ደፍሮ የሚያስቆማቸው ጠፋ። የአርዋ እናት ሳትቀር እንኳን እነሱን ልታባብል እራሷን ማረጋጋት አልቻለችም። ቤቱ ከእንደገና እነሱን አይቶ ሁሉም በእንባ ተራጨ። በመጨረሻም በዕድሜ በሰል ያሉ እናት አላህን ፍሩ፣ አታልቅሱ፣ የእናንተ ማልቀስ ምንም አይጠቅማት። ሁሉም ይህንን ጽዋ ይቀምሳል። በሁሉም ቤት የሚከሰት ነገር ነው። ገና ሁላችንም እንሞታለን። ሞት በዚህ አያበቃም። ስለዚህ ማልቀስ ሳይሆን ለእሷ ዱዓ ማድረግ ነው የሚጠቅመው ብለው አቆሙ። ሳራ ለቅሶውን ሰምታለች፣ ግን እስካሁን ለቅሶ ቤት አልሄደችም። ጀናዛው ወጥቶ ሰው ትንሽ ከተረጋጋ በኋላ ሄደች። አርዋ ዛሬ ስራ አልገባችም። ቤተሰቦቿን ወደ ቤት ሸኝታለች። ለአኒስ ደውላ ፈቃድ እንዲሰጣት ነግረዋለች። ሳራ አርዋን ሂክማ አጠገብ ተቀምጣ ስታያት አሽቃባጭ አለች በውስጧ። ሂዳ አብራቸው ተቀመጠችና ማንንም ሰላም ሳትል አለቀሰች። ሂክዬ አይዞሽ እሺ ብላ ተነፈሰች። ሂክማም ትክክለኛ ጓደኛዋን የመረጠች ይመስላል። እስከ ማታ ድረስ ሲያባሽሯት ከቆዩ በኋላ የአርዋ አባት ከስራ ሲመጣ ሂክማዬ ጠዋት እመጣለሁ እሺ፣ ግን እንደማታለቅሽ ቃል ግቢልኝ። ቃል እኮ ከባድ ነው። ባይሆን አላለቅስም ብዬ ሳይሆን ብዙም አላለቅስም ብለሽ እመርጣለሁ። እሺ ብቻ ግን ራስሽን አትጉጂ። ቻው። ግንባሯን ስማ ሳራን ጨብጣት ወጣች። መዋሏ ካልቀረ አታድርም ነበር አለች ሳራ። እሷ ሂክማ ጋር ለማደር ነው እቅዷ። ሌሊት በእንቅልፍ ይገፋል። ቀን ስወድቅ ስትወድቅ፣ ስነሳ ስትነሳ ነው የዋለችው። ገብታ ማረፍ አለባት። ሳራ ሁሌ ለምትናገረው ንግግር አፍራሽ መልስ ስለምትሰጣት በጣም ነው የምትናደደው። አርዋ ሂክማን 2 ቀን ካባሸረቻት በኋላ በሶስተኛው ቀን ስራ ገባች። ግን ቢሆንም በየቀኑ ሂክማን ሳታያት አትውልም። የሂክማ እናት ካረፉ አንድ ወር ሞላቸው። ሂክማም ወደ ስራዋ ተመለሰች። የሂክማና የአርዋ ጓደኝነት ይበልጥ ጠንከር ብሏል። ይሁን እንጂ አርዋ አሁንም ቢሆን በልበ ሙሉነት አልቀረበቻትም። ምክንያቱም አንድ ቀን እሷም ትጎዳኛለች ብላ ታስባለች። የእናቷን ምክር ተግባር ላይ እያዋለችው ነው። ቃል በገባችው መሰረት ከሂክማ ጎን አልጠፋችም። በምትችለው አቅም ታበረታታታለች። ሂክማ ጓደኛዋ ላይ አንድ ጉድለት አይታለች። ትስገድ እንጂ ሌላው ኢባዳ ላይ ያለች አይመስላትም። ስለዚህ ማጣራት አለባት። ምሳ አብረው ስለሚበሉ በዛ ሰዓት ለመጠየቅ ወሰነች። ደግሞ መለስ ብላ ሳራ አብራቸው ስለምትሆን የሆነ ነገር ብላ ልታናድዳት እንደምትችል አሰበችና በቃ እንደውም እቤት የጠራትና እዛው አወራታለሁ አለች ለራሷ። ከስራ ሲወጡ እስከ ታክሲ መያዣው አብረው ነው የሚሄዱት። ግን የሚይዙት ታክሲ የተለያየ ነው። ዛሬ ከስራ ወጥተው ታክሲ ተራ እየሄዱ አርዋዬ ቅዳሜ ከሰዓት ወይም ደግሞ እሁድ ቤት ነኝ፣ እስቲ እንጨዋወት። አርዋ በቅጽበት ፊቷ ተለዋወጠ። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።